የአረንጓዴው ንስር ወርቅ ታታሪው የዲዲየር ድሮግባ አድናቂ አድማጮች፣ እርሱ የወቅቱ የአፍሪካ እግር ኳስ ምርጡ ኮከብ ነው። የዓለማችን ሀያላን ክለቦችን ለዝውውር ደጅ እያስጠና የሚገኝ ሳተና፣ መውጣት መውረድ፣ ማግኘት ማጣትን፣ መውደቅ መነሳትን ዕድሜ ዘመኑን የሚያውቅ፣ እንደ ወርቅ በሳት ተፈትኖ የደመቀ የአረንጓዴው ንስር ምልክት ነው። አድማጮች፣ እርሱ በሕይወት ጉዞ ፈተናው የዛሬ ማንነቱን የቀረጸ ታታሪ፣ ላይቮሪያኑ ንጉሥ ዲዲየር ድሮግባ የተለየ አድናቆት ያለው፣ ድሮግባን ለመሆን ተመኝቶ በሕይወት ፈተና የድህነት ጥግ ቀለም ሳይታክትም ፈሶ እንደሚያደንቀው ኮከብ ድሮግባ የሆነ፣ በደቡብ ጣሊያን ናፖሊ ከዘመናት በኋላ ለታየ ደስታ ምክንያትም ሆኖ፣ ናፖሊ ከኩራት ምንጯ ኤል ዲያጎ ዲያጎ አርማንዶ ማራዶና በኋላ የካልቾ ኢታሊያ የድል ፀሐይ ጠልቆባት ዓመታትን የባዘነችው ደቡብ ጣሊያን እንዲያ በሴሪያ ድል ደስታ ዳንኪራ ስትፈነጥዝ እርሱ የናፖሊ ዋናው የውጤት ሚስጥር ነበር። ቪክቶር ኦሲሜን ከሌጎስ ኦሎሳሱን የቆሻሻ መጣያ ጥልቅ ገንዳዎች ውስጥ የኳስ መጫወቻ ጫማ እየፈለገ ሌት ተቀን በሕይወት በልቶ ከመኖር ፈተናው ጋር የባዘነው ኮከብ እንደ ወርቅ በሳት ተፈትኖ አንጸባረቀ። እርሱ በጥቁር ማስኩ ተሸፍኖ ሜዳውን ያካልላል። ግራና ቀኝ ይሮጣል፣ ይዘላል፣ ይወድቃል፣ ይነሳል። ከኳስ ጋር ከኳስ ውጭም ረፍት አልባ ለተከላካዮች አበሳ የሆነ ተጋድሎ ያካሂዳል። በልጅነቱ በሕይወት ዕጣ ፈንታ መንገድ የኖረውን በሕይወት የመኖር survivality ተጋድሎ በሜዳው ላይ የሚወረሰ ይመስላል። ተፋልሞ ታግሎ ህልሙን ለመኖር የስኬት ጫፉንም ለመጨበጥ ከእናቱ ሞት በኋላ ጎዳና ከፈሰሰው ቤተሰቡ ጋር በሌጎስ ጎዳናዎች የነበረው በልቶ የማደር የሕይወት ትግል ገጠመኙ የዛሬው ኮከብ ቪክተር ኦሲሜን የጽናት አሸናፊነት መንገድን ቀየሱ። ያኔ እናቴን በሞት ሳጣ ሕይወት ለመላው ቤተሰባችን ፈተና ሆነ። እናቴ ከሞተች አንድ ወር በኋላ አባቴም ከሥራ ተባረረ። ያኔ መከራ ተደፋብን። በቀን አንድ ጊዜ እንኳን በልቶ ማደር ፈታኝ ሆነ። ከእህቶቼ ጋር ለመኖር በልቶ ለማደር በጎዳናዎች የታሸጉ ውሃዎችን መሸጥ ጀመርን። በዛ ፈታኝ የሌጎስ ከተማ ቆሻሻ ማከማቻ ኦሎሳሱን ግዛት ከተስፋ ቢስ የሕይወት መንገድ ጋር በልጅነት የመፋጠጥ ዕጣ ፈንታ ለቪክቶር ኦሲሜን።